ህወሓት ከበርካታ አባላቱና ከምርጫ ቦርድ ተቃውሞ የቀረበበትን ጠቅላላ ጉባኤውን ማካሄድ ጀመረ። ከከፍተኛ አመራሮቹና ከአባላቱ እንዲሁም ከብሔራዊ ምርጫ ቦርድ ተገቢውን ሂደት የተከተለ አይደለም የተባለው የህወሓት 14ኛ ጉባኤ መክፈቻ መቀለ ውስጥ መካሄድ ጀምሯል። በህወሓት ሊቀመንበርና ምክትል በሚመሩ የድርጅቱ አባላት መካከል ክፍፍልን የፈጠረው ይህ ጉባኤ በክልሉ ዋና ከተማ መቀለ በሚገኘው በሰማዕታት አዳራሽ ውስጥ ነው የተካሄደ የሚገኘው። በዛሬው ዕለት ማክሰኞ ነሐሴ 7 2016 ዓ.ም ጠዋት ይካሄዳል ተብሎ የነበረው 14ኛው የህዝበ ወያኔ ሓርነት ትግራይ ጠቅላላ ጉባኤ ወደ ከሰዓት መሸጋገሩ ምንጮች ለቢቢሲ ገልጸው ነበር። ለጠዋት ታስቦ የነበረው የጉባኤው መክፈቻ ለምን ወደ ከሰዓት እንደተሸጋገረ የተገለጸ ነገር የለም። ቢቢሲ ያነጋገራቸው ስማቸው እንዳይገለጽ የጠየቁት የትግራይ ጊዜያዊ አስተዳደር ባለስልጣን ጠዋት ወደዚህ ለመጣው ጉባኤተኛ ተመለሱና ከሰዓት በኋላ 9 ሰዓት ላይ እንድትመጡ ተብሏል። ከሰዓት 9 ሰዓት ላይ ምን እንደሚካሄድ አይታወቅም ብሏል። ህወሓት በበኩሉ ጠቅላላው ጉባኤ በተያዘለት መርሃ ግብር መሰረት ማክሰኞ ከሰዓት በኋላ እንደሚካሄድ በፌስቡክ ገጹ ባወጣው መግለጫ አስታውቋል። ጠዋት ለተሳታፊ ጉባኤተኞች መለያ ካርዶችና አስፈላጊ ሰነዶች ተሰጥተዋል። ጉባኤው ከሰዓት በኋላ ይጀመራል ብሏል ህወሓት ያጋራው አጭር መግለጫ። የቀድሞው ህጋዊ ሰውነቱ እንዲመለስ ከኢትዮጵያ ምርጫ ቦርድ ጋር ውዝግብ ላይ የሚገኘው ህወሓት የሚጠበቀውን ሂደት ሳይከተልና ለቦርዱ ሳያሳውቅ የሚያካሂደው ጉባኤ ተቀባይነት የለውም የሚል ደብዳቤ ከምርጫ ቦርድ እንደተላለፈለት ይታወቃል። በጉባኤው የሚሳተፉ ከተለያዩ የትግራይ ክልል አካባቢዎች የመጡ የህወሓት አባላትና አመራሮች ስብሰባው ወደሚካሄድበት መቀለ ከተማ ከሰኞ ጀምሮ ሲገቡ ነበር። በሌላ በኩል የድርጅቱ ምክትል ሊቀመንበርን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ማሳወቃቸው ተገልጿል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ከቀናት በፊት ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙን ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤው ሊካሄድ እንደማይችል አስታውቋል። ጠቅላላ ጉባኤው ከቦርዱ ፈቃድ ውጪ ከተካሄደ በዚህ ጉባኤም ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከስብሰባው አንድ ቀን ቀደም ብሎ ሰኞ ነሐሴ 6 2016 ዓ.ም ለህወሓት በጻፈው ደብዳቤ ላይ ገልጿል። ፓርቲው የሚተዳደረው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ እንዲሁም በቦርዱ ውሳኔዎችን መሰረት እንደሆነ ገልጾ ጠቅላላ ጉባኤ ከማድረጉ ከ3 ሳምንታት በፊት ማሳወቅና ታዛቢዎቹ በዚህ ጉባኤ ላይ መገኘት ግዴታቸው ነው ብሏል። በልዩ ሁኔታ መመዝገቡን ያልተቀበለው ህወሓት ያቀረብነው ጥያቄ ህጋዊ ሰውነቱ እንዲመለስለት መሆኑንና የተሰጠው መልስ ሌላ መሆኑን ጠቅሷል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ተብሏል። ከዚህ በተጨማሪም በአፍሪካ ህብረት ፓናል ውይይት ላይም እንዲሁ የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ተብሏል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ላይ ተመስርቶ የሰጠውን ምላሽ አልቀበልም ብሏል። ህወሓት ለምርጫ ቦርድ ያቀረበው ጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል ያለ ሲሆን የፌዴራል መንግስቱም የማስተካከያ እርምጃ እንደሚወስድ ጥሪ አቅርቧል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው ነው ማለታቸው ይታወሳል። ህወሓት የቀድሞው ህጋዊ ሰውነቱ እንዲመለስ ለቦርዱ አስመልክቶ የነበረ ቢሆንም በጸደቀው ማሻሻያ መሰረት የቀድሞ ህጋዊ ሰውነትን መመለስ የሚል ባለመኖሩ ጥያቄው ተቀባይነት አለማግኘቱ ተገልጿል። በፓርቲው ከፍተኛ አመራሮች መካከል የፓርቲውን ድርጅታዊ ጉባኤ ከማካሄድና ከፓርቲው ዳግመኛ ህጋዊ እውቅና ከማግኘት ሂደት ጋር በተያያዘ አለመግባባቶች ተካረዋል። ይህን ተከትሎ የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና በፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራ ክፍፍል ተፈጥሯል።
በነ ደብረጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የትግራይን ጦርነት ተከትሎ የተሰረዘው የፓርቲው ህጋዊ እውቅና እንዲመለስለትና ከነገ ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ የፓርቲውን 14ኛ ድርጅታዊ ጉባኤ ማድረግ ይፈልጋል። በሌላ በኩል የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረ ሕይወት ያሉበት ቡድን በአሁኑ ወቅት ድርጅታዊ ጉባኤው እንዲካሄድ ፍላጎት የላቸውም። ፓርቲው ህጋዊ እውቅናው እንዲመለስለት ለኢትዮጵያ ብሔራዊ ምርጫ ቦርድ ካቀረበው ጥያቄ ጋር የቀረቡ ሰነዶች ህጋዊነት ላይም ጥያቄ ያነሳሉ። የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት ይህ ጉባኤ የሚካሄድ ከሆነ የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ከፓርቲው ማዕከላዊ ኮሚቴ አባልነት ሊገለሉ ይችላሉ የሚል ግምትም አለ። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ ምክትል አስተዳዳሪና የክልሉ የጸጥታ ኃላፊ ጀነራል ታደሰ ወረደ ህዝቡን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፍ በክልሉ ውስጥ ማድረግ ተከልክሏል ማለታቸው ይታወሳል ሲል ቢቢሲ በድረገጹ አስነብቧል።